ማንንም አልሰማም።
ማስተር ማስተር አብነት አምላክ አይደለም።
ቆይ ማሪያና ቆይ።
ይሄ ገብርኤል አይደለም። አትኖራትም ነገር ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኝ እናቴ እየመሰለችኝ ዘግቤ ዛሬ ዝም ብለህ ሞተች ብል ላልፍልህ ነው።
በእማማ ሞት ምክንያት ብዙዎቻችን አዝነናል፣ ብዙዎቻችን አልቅሰናል።
የምታመጭ መስሎሽ ነበር።
ግትር ያለ ክርር ያለ።
የአጎትህ እህት አክስት ካልሆነች ምን ልትሆን ትችላለች?
ልክ ነው ያደረግሽው ነገር።
የወንድ ልጅ እርግዝና መከላከያ በጣም ጥሩ ደረጃ ላይ መድረሱ እየተነገረ
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ ከዚህም ከዛም አሪፍ አሪፍ ቪዲዮችን ሰብስቤ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ እያላችሁ እየታዘባችሁ ቁም ነገር እያገኛችሁ ፈታ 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 ማለት ብቻ ነው። እንደተለመደው ቪዲዮ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe አድርጉ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ቪዲዮንም ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። መልካም ቆይታ፣ ይመቻል።
ሁለት ልጆች አስወርጃለሁ ከዚህ በፊት። አንደኛውን ሳላውቅ already happen አድርጎ ምናምን ነው። ሁለተኛውን እያወቅኩ intentionally ነው። Just sex ኡን ሳደርግ፣ I'm sorry ቃሉን እየተጠቀምኩ ስለሆነ፣ ሳደርግ አውቄ ነው ያደረግኩት።
ምንም ችግር የለም። Yeah.
አውቄ ነው። Protect ማድረግ እችል ነበረ። ከዛ ራሴ ነኝ ባደርግም it's okay, it's fine አስወርደዋለሁ ብዬ አድርጌ እንትን ያልኩት ያስወረድኩት እና ከዛ በኋላ ሁለት ልጆች አሉኝ አሁን።
What?
የመጀመሪያው ልጄ አሜን፣ ሁለተኛዋ ልጄ ፌዝ ትባላለች። እና አሜንንም አርግዤ ማስወረድ ፈለግኩ። But it was too late። እንዳረገዝኩ ሳቅ 3 ወር ከምናምን ነበረ፣ 3 ወር 4 ወር። ያን ሁሉ ጊዜ ግን እንደ የትኛውም ሴት ሳታረግዝ የምትሆነው የወር አበባ ሁሉም ነገር አለ። ሄድኩኝና ሆስፒታል check ስደረግ እንዴ አንቺ still 4 ወር እኮ እርጉዝ ነሽ ምናምን አለችኝ ዶክተሯ። እዚህ ነበርኩኝ፣ ዱባይ ነበርኩኝ። ከዛ okay እሺ፣ እሷ ዶክተሯ ፊት በጣም ደስ እንዳለኝ ምናምን pretend አደረኩኝ። Thank you በጣም አመሰግናለሁ ምናምን ምናምን ብያት ወጣውና ጓደኛዬ ልክ ጓደኛዬ ስነግራት even ሩቅ ነበር የነበረችው መጣች። ከዛ no, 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 no፣ ይሄ ሲጀምር እኔም አልፈልግም ጓደኞቼም አይፈልጉም። ከዛ በቃ ይሄ እንዴ ድፍረታቸው በዚህ ሰዓት ልጅ እኔ መዝናናት እፈልጋለሁ፣ ብዙ በቃ enjoy ማድረግ የምፈልጋቸው ነገሮች አሉና መታሰር አልፈለኩም። ከዛ ሄድኩኝ እዚህ ዱባይ ላይ ጥርስ ሆስፒታል ነው፣ ውስጡ ግን ውርጃ ነው የሚሰራው ሰውየው። ከዛ ሄድኩኝና አየኝ። ከዛ አንቺ እንዴት አረገሽ ሲጀመር ልጅ እኮ ነሽ ምናምን ምናምን አለኝ። ከዛ it's okay ችግር የለም risk ትወስጃለሽ? እወስዳለሁ ችግር የለም አልኩት። ከዛ በጣም ብዙ ብዙ ልጅ ነው የሚያስወርዱ፣ ብዙ ጓደኞቼ ምናምን አስወርደዋል እዛ። ከዛ ሆዴ ነካካኝና ፈራ፣ እኔ እፈራለሁ አለኝ። ከዚህ ቦታ ከወጣሽ በኋላ እኔ አልገኝም አለ። ግን ትሞቻለሽ አትተርፊም please አለኝ። እኔ መድኃኒት ስለሆነ የምሰጥሽ አጓጉል ነው የምትሆኚው። ሌላ ፊሊፒኒ ዶክተር አለች ከእሷ እንትን ትያለሽ እሷ ትሰራልሻለች አለኝ። ከዛ እሺ ብዬ ስልክ ወስጄ ወጣሁ። የፊሊፒኗን ዶክተር ስደውላት የለችም ከሀገር ውጭ ነኝ አለች። በቃ I said it's okay በቃ ስለዚህ አንድ አፍታ ወይ ኢትዮጵያ ወይ ታይላንድ ሄጄ ምንም አይነት ርህራሄ የለኝም። አሁን ድምፄ ለስላሳ ምናምን ሆኖ ከሆነ በጣም ጨካኝ ነኝ። ምንም አይነት እኔ የትም ቦታ ሄጄ ብቻ ይሄን ልጅ አስወርጄ ብዬ ከዛ ጓደኛዬን በጣም ወተወተች። ፊሊፒኗን አጣን። ከዛ ትኬት ልቆርጥ
ልጅቱ ስታወራ የሆነ ልጅ ስለማስወረድ ሳይሆን የሆነ ስለማስመለስ ወይ እንደዚህ አይነት ነገር የምታወራ አይመስልም። ምንድን ነው ማለት? ቆይ ቲክቶክ ላይ መተሽ እየተናዘሽ ነው or ደግሞ ይሄን experience ሽን ለሌሎች share እያደረግሽ ድፍረት እየሰጠሽ ነው? የመጀመሪያው ልጅ like sex ኡን ሳደርግ እንደማስወርደው አውቅ ነበር ማለት like ያ ነገር እንዳይፈጠር ማድረግ ትችል ነበረ። ግን it's okay ካረኩኝ በኋላ like ካረገዝኩ በኋላ አስወርደዋለሁ። እንዴት ምን አይነት ነገር ነው ማለት? ከዛ ደግሞ መታ እንዲህ ብላ አንዳንዴ እኮ የሚወራና የማይወራ ነገር አለ። ምናልባት ዛሬ ላይ እኔ ለሌላው ትምህርት ይሆናል ምናምን ብለሽ ሊሆን ይችላል። ስለምንድን ነው የምታወሪ? ማለት ልጅ እኮ ነው፣ ልጅ ይሄ ህይወት እኮ ነው። አንቺ እኮ ሁለት ነፍስ አጥፍተሻል ማለት ነው። ሁለት ነፍስ አጥፍተሻል። ልጆች ሁለት ልጆች አሉኝ ብላለች። ልጆቿ ይህንን ቪዲዮ ያያሉ። ምን አይነት እናት ነሽ አንቺ? ወጥተሽ ሚዲያ ላይ እንደዚህ ቤተክርስቲያን ሄደሽ ፈጣሪሽ ጋር ተንበርክከሽ ንስሐ ገብተሽ እንትን ማለት ሲገባ ቲክቶክ ላይ መታ እንደዚህ፣ ከዛ ደግሞ ድፍረቷ የሆነ like proud ሆና ነው የምታወራው። ጓደኞች የሚያስወርዳሉ ምናምን ምናምን ምናምን። ምን አይነት ጊዜ ላይ ነው ያለ ነው ማለት ልጅ እንደዚህ የሆነ እንደ ቀላል ነገር ማለት ነው።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
እ? ሴቱ ምን ነካው? እንዴት
ተጠንቀቋት።
እውነት ነው።
ምን ሊያሳሳሽ ይችላል? ምን ሊያሳሳ ይችላል?
ህይወት።
ምን አጭሳሽ ነውማ?
ማን ሊጦርሽ ይችላል?
ህይወት።
ቤተሰብ።
ሊዘገይ የሚችል ነገር ጥቀሽ።
ሰው።
ሰው፣ ሰው፣ ሰው። በቃኝ ሊባል የሚችል ነገር ጥቀስ። ህይወት። ዓለም፣ ዓለም በቃኝ። ምን ሊያሳሳ ይችላል? ህይወት። ማን ሊጦር ይችላል? ቤተሰብ፣ ቤተሰብ ወይም ዘመድ። ሊዘገይ የሚችል ነገር ጥቀሽ። ሰው።
የምታመጪ መስሎሽ ነበር?
ቀረጻ ላይ እኮ ነው። አጮላት።
ለምን አስቀጥዪው ነበር? ተመልሰሽ
አስባችኋል ስንት ጊዜ በጥፊ እንደምትመታ? Action cut, action cut ሲባል ዳንሰኞች ጀለሶች ሲገናኙ።
Brother እንዴት ነህ? ማንኛው peace ነው አለሁልሽ። አለን እባክህ፣ ሁሉ ሰላም ነው አለን። ይኸው መነሼ ነው ጠፍተሃል አንተ። የማጀሽ የማጀሽ፣ ኧረ ጠፍተሃል አንተ አትታይም። በሰላም ነው? ኧረ ነበረኝ brother። ኧረ ደውይ በቃ ማለት ይመችሽ ይመችሽ brother ይመችሽ።
በአሜሪካ ሳይንቲስቶች እየበለጸገ ያለው የወንድ ልጅ እርግዝና መከላከያ በጣም ጥሩ ደረጃ ላይ መድረሱ እየተነገረ ነው። የእርግዝና መከላከያ ሌላ ጊዜ እንደለመዳችሁት አይነት አይደለም። ይሄ ያልኳችሁ እርግዝና መከላከያ contraceptive gel ወይም ደግሞ ትከሻ ላይ የሚቀባ ጀል። እናም ይሄ ጥናት ሲካሄድ የነበረው ከ2018 ዓ.ም ጀምሮ፣ እናም በ222 ወንዶች ላይ ነው ይሄ ሙከራ እየተካሄደ። እናም ይሄ gel testosterone እና ቴስቶስትሮንን በመቀላቀል ነው የሚሰራው። ቴስቶስትሮን ማለት sperm production ን suppress በማድረግ ወይም ደግሞ ዝቅ በማድረግ feedback loop ጭንቅላታችን ውስጥ እንዲፈጠር የሚያደርግ ነገር። እናም ይሄ ጄል እንዳልኳችሁ ትከሻችሁ ላይ ነው የሚቀባው። በየቀኑ በቀን አንዴ ነው የሚቀባው። እናም ሳይንቲስቶቹ እንደተናገሩት ይሄ research በኮቪድ-19 ምክንያት ቆሞ ነበር። ነገር ግን ይሄ ጥናት አሁን ላይ ቀጥሎ ወደ 86% የሚደርሱ ጥናቱ ከሚደረግባቸው ሰዎች ውስጥ ማለት ነው ከፍተኛ ውጤት እያዩ ነው።
ወንድሞቼ እንግዲህ ተዘጋጁ፣ ቀርቷል። ሴቶች ብቻ ቀርቷል። ትከሻን ትቀባን። ግን ምን ተሰማችሁ? እስቲ ምን ተሰማችሁ? Comment አድርጉልኝ።
ወንዶች ስልክ text ሲከፈት ከሚገኙ ነገሮች ቅድም ያላችኋቸው እንደተጠበቁ ሆነው ሁሉንም ያማከሉ ናቸው።
ከሱ ቀጥለው።
አዎ፣ ግን ይሄ ወንዶች ስልክ text ሲከፈት ካርድ ላክልኝ ቶሎ ሀና፣ ካንተም ሰው ስልክ አታነሳም ኮተት ሪታ፣ ሰውዬ ገንዘቤን አምጣ ሸምሱ ባለሱቁ፣ አጨቅጭቀኝ ባላለኝ አልኩህ አይደል እንዴ ቤቲ፣
ጭራሽ ቤቲ ለዚህ በቃ
እያቅለሸለሸኝ ነው ሜላት፣
አስረግዞ።
ይህን በ text ግን አይከብድም።
ተቆራጩን ለምን ታዘገያለህ ነው ልጅ እስከ 10 ዓመቱ የእናቱን ጡት ብቻ ይጥባ ኢየሩስ፣
ሚስቱ
አለማበዱ ይሄ ሰውዬ።
ቦለከኝ አደለ ማርታ። እንዲህ አይነት ነገሮች አይጠፉም ተብሎ
አይጠፉም።
ጀምረው።
ኤርሚ ይባስ ብሎ ድራፍት ጠጥቶ።
ኤርሚ ይባስ ብሎ ድራፍት ጠጥቶ፣ ኤርሚ ይባስ ብሎ በቅዳሜ በዚህ ሰዓት ኤርሚ ይባስ ብሎ ድራፍት ጠጥቶ፣ ድራፍት ጠጥቶ
ፍሬውን ጨረሰ እርስ በርስ አጋጭቶ።
ታኩር የእንስሳ ድምፅ አሰማ። እንስሳው ምንድን ነው? ውሻ።
የውሻ እንዴት እንደሆነ ላሳየህ።
ማን ዘፈን አለ?
ማን ዘፈን አለ? ተመችቶኛል። አይታኩ በቴክኖ ምናምን ነው ቀረጻው። አይታችኋል። በቃ father የመጡት መድረክ ላይ ፎቶ ሊያነሱ ነው። ፎታቸውን አንስተዋል። በቃ ወደ መጡበት። እሺ። እውነትም ማንንም አትሰማም። ዶሮ እያሯሯጠ እስኪ አንዴ ደግመን እንየው። እሺ፣ ተላክፎት እኮ ነው ዶሮውን ሄዶ። የምር ዶሮ መስማት የሚችል ነው የመሰለኝ። ማንንም አልሰማም ሲል እውነትህን ነው እስቲ እንተያይ ብሎት።
ይሄ እንግዲህ አሁን የምታያቸው ጫት ተወዷል ብለው ሰልፍ የወጡ ሰዎች ናቸውና ይቀነስላቸው ወይስ
ወላይታ ይቀነስላቸው ወይ እንዴት ይደረግ? ለመፍትሄ እያሉ ነው። ጫት ተወዷል እያሉ ነው። እንግዲህ ወላይታ ሶዶ ጫት ተራ።
ቆይ ምች እንዴት ነው? ምንሽን ነው መታሽ? በቀደም እንትን እዚህ ፀሐይ ላይ ሽንት አልሸናው? አሃ አሃ።
ያላቦት ቀን።
መታኝ መታኝ። እንዴት ነው? ምንሽን ነው መታሽ? ጆሮ ነው መታኝ። ሽንተን ሲሸና ምን ነው ምች የሚመታኝ? አሃ፣ ማሽኛሽን መታሽ? አይ ምች ግን ይመቸው። ለምንድን ነው ደግሞ ፊትሽን እንደዚህ decor የተሰራሽው? ቆጬ decor አይደለም፣ ምች መድኃኒት ነው። ተጠቃው ቦታ ላይ አትይም በርዚና የታመመ ሰው ላይ mood አትያዝ። ምች ግን ይመቸው። ደስ ያለ ቦታ ይመጣል። ነፃነት አለ። ህጋዊ ምች ነው መታሽ ማለት። እሺ ውጣ በቃ። እንደው
የአጎትህ እህት አክስት ካልሆነች ምን ልትሆን ትችላለች?
የአጎቴ
እህት።
የአጎቴ እህት አክስት፣ የኔ አጎት እህት።
አክስት አይደለችም። ምን ልትሆን ትችላለች? ይሄ እኮ በጣም ቀላል ጥያቄ ነው።
የአጎቴ እህት አይደል?
አዎ።
እሺ፣ የ father እህት አክስቴ ነች። አክስቴ ካልሆነች ምን ትሆናለች?
ኧረ ተው።
ምንም አትሆንም። አክስቴ ነች።
አለ እኔ ከምነግርህ አንተ
ኧረ ንገሪኝ፣ እርግጠኛ ነኝ።
የአጎትህ እህት አክስት አይደለችም። አክስት ካልሆነች ምን ልትሆን ትችላለች?
እህቴ ማለት እህቴማ አትሆንም።
አስተውል።
እህትማ አትሆንም።
እና ታዲያ ትክክል እኮ ነው። የአጎቴ ልጅ።
የአጎትህ እህት።
እህት።
የአጎትህ እህት።
አክስት ካልሆነች።
ኧረ አይደለችም። የአጎቴማ አይደለችም። አክስትማ አይደለችም።
እኮ ምን ናት?
አክስቴ አይደለችም። እኔ እንጃ አላውቅም።
ገምታ እንዴ።
አይ አላውቀውም፣ አላውቀውም።
በጣም ቀላል እኮ ነው።
እንዴት ቀላል ነው?
እንደውም ከአጎትህም በጣም የቀረበ ዘመድ ናት።
አማች ደግሞ የባል ወይ ሚስት ነው።
ኧረ እናት ነች።
አያትም አይደለም።
አንዱን በለን በቃ። እሺ።
በቃ።
አንዱን አስበህ አንዱን በለን።
ቤተሰብ ያው ዘመድ ማለት ነው።
ዘመድማ ሁሉም ዘመድ እኮ ነው። የሩቅ ዘመድም ዘመድ ነው የሚባለው።
ነገረች። አንዴ ዘመድ።
በጣም ቦክሰኛ የሆነ ጥያቄ ነው። በቃ ይለፋል።
ኧረ መልስ መልስ።
በእናትሽ አልቻልኩትም። ምን ያቆያል?
ብነግርህ ትደነግጣለህ፣ ግን መልስ።
ልደንግጥ።
ንገሪኝ፣ ንገሪኝ። ሰማዕቱ ቂርቆስ ንገሪኝ።
እናትህ ናት።
እንዴት እናቴ?
የአጎትህ
የአጎቴ እህት። Okay, thank you.
የምር ቀላል ጥያቄ እኮ ነው አይደል? ቀላል ጥያቄ ነበር። ይህንን ድንጋይ ስታዩ ማለት ወደ አእምሯችሁ የመጣው ማን ነው?
ኧረ ላይ ሰፈሮች
ሸውራራው የሰፈር ካቦ።
ኧረ በስመ አብ እንዴ! የላይኛው ሰፈር ልጅ ናተ ና ና ና በዚህ ነው አባቢ ና ና።
ኧረ ሳተው። ሰው ግቢ ገባ።
ልክ ነው ያደረግሽው ነገር? ተጣልተናል። አስከፋሽኝ። በጣም በጣም አስከፍተሽኛል። በጣም ነው ያስከፋሽኝ። ተጣልቼሻለሁ። ሰምተሽኛል ካሩ?
ለምን ታጣለሽ?
እ?
ታጣለሽ?
አዎ ተጣልቼሻለሁ። ጥፋት ነው ያጠፋሽው አይደለም?
አይደለም።
አይደለም? ጥፋት አላጠፋሽም?
አላጠፋኩም።
አላጠፋሽም ካሩ? እሺ እንግዲያውስ ደጋሚ ተጣልቼሻለሁ ካላመንሽ። ምንድን ነው ያጠፋሽው? ንገሪኝ። ያጠፋሽው ምንም? እኔ ለምንድን የተጣላሁሽ? ለምንድን የተጣላሁሽ? ተጣልቼሻለሁ። አንታረቅም። ጥፋትሽን ሳታምኚ አንታረቅም። አዘንኩ፣ በጣም አዘንኩ። እኔ በጣም አዝኛለሁ። በጣም አስከፋሽኝ እውነት ካሩ። ይህ ሁሉ ፊትሽን እጅሽን ቫዝሊን ትቀቢያለሽ አንስተሽ። ልክ ነው ያደረግሽው?
አሁን አመነች። ይቅርታ ልጠይቅ።
ይቅርታ ሳትጠይቂ ነው የምትሄጂው? ሄድሽ እንጂ ከሄድሽ በኋላ
በቃ መጣቻ። ይቅር በያት። በቃ ይቅርታ ካለችሽ ይቅር በያት።
መቅደስ እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ መቅደስ እንዴት ነሽ ታዲያ?
ደህና ነኝ።
ስራ ጥሩ ነው?
ክብሩ ይስፋ።
የት ነው የምትሰሪው?
የግል።
ምንድን ነው የምትሰሪው በግል?
Coffee house አለኝ። የጀበና ቡና።
የጀበና ቡና።
መታችሁ ጠጡ።
ስንት ነው አንድ ስኒ ቡና?
10 ብር።
10 ብር።
ርካሽ ነው በዛ ላይ።
በጣም በጣም ርካሽ ነው። ምን ያህል ስኒ ትሸጫለሽ?
አረ ብዙ።
አይደለም።
ብዙ ብዙ።
ብዙ።
አዎ ተመስገን።
ተመስገን። አንቺ ትጠጫለሽ?
በሚገባ። አሁን ስላልጠጣው እንደውም እየታየኝ አይደለም።
በእውነት እኔ እንኳን ጥቁር ስለሆንኩ ነው።
እሱ እንዳለ ሆኖ ተደማመረ።
እሺ ጋብዝሻለሁ ቡና።
ደስ ይለኛል።
እሺ እንጨርስ እንጂ ታይኛለሽ በደንብ፣ ሳታይኝ አትሄጂም።
የተበደርኩትን ልብስ
ተበድሮ የማይመልሰው ጓደኛ
ልመልስ
ቃል እገባለሁ።
ቃል እገባለሁ።
አስብሎ ነው የሚያበድረው።
ግን አላመንኩም። አምስት ምስክር ይዘህ ነው።
እመልሳለሁ አልኳት። ምንድን ነው?
እሺ ውልና ማስረጃ ፈርምልኝ።
ፈርምልኝ ለካልሲ።
በደንብ ጓደኛውን ስለሚያውቀው እኮ ነው አስምሎ ምስክር አስመጥቶ ጭራሽ ውልና ማስረጃ። እናንተ እንደዚህ አይነት ጓደኛ የላችሁም? እቃ ወስዶ በዛ በቃ የማይመልስ፣ በቃ እሱማ እኮ ተበላ ምናምን ጠፋ የለም በቃ ምናምን የሚላ የላችሁ?
የሚንጠለጠል ነገር ምን ሊሆን ይችላል? አንደኛው ቦርሳ ነው። ሁለተኛው ሃይላንድ። ምን ላይ?
ምን ላይ?
ማለት ጣጥላችሁ አለ በኩል ሃይላንድ ምን ላይ?
እንዲህ እያለ እኮ ነው። ምን ላይ?
ሃይላንድ ምን ላይ ይንጠለጠላል? ሃይላንድ።
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም። አትኖራትም ነገር ሌቦች መረጃ ፈልጋለሁ።
ማይኮን
አምስትና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን ጡቷን እያየ ዝንብ እያሳየ ዘግበህልኝ ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኝ እናቴ እየመሰለችኝ ዘግቤ ዛሬ ዝም ብለህ ሞተች ብልኝ ላልፍልህ ነው፣ ልረሳልህ ነው።
ማይኮ አሁን እኮ አንተ ማድረግህን ማውራት የለብህም እኮ።
ልረሳልህ ነው። ነገ እንደ አንድ ቲክቶክ content ሞትን ላልፍልህ ነው። ሌሎችን ልታልፍ ትችላለህ። እኔ
ሞት እኮ የማይቀር እኮ ነው ማይኮ። በቃ እሱ አልፋለች።
ግን እቺ እናት ተረድታለች ወይ? የሁሉ ብር አምስትና ምናምን ቢሊዮን ብር ተሰበሰበ ከአሜሪካ ከምናምን ተሰብስቦ እኔ ጋር ይሄን ያህል ዶላር account ላይ ገባ እኔ ጋር እያሉ ሰብስበው ከእንትና መጣናት ከጫካ መጣናት አሉ። ይኸውልህ የዚች እናት account ይጣራል። በእሷ CBE ገባ ገባ እየተባለ ነበር። Transfer ም ከተደረገ ይጠራል። ወደ ማን ተደረገ? ወዴት ተደረገ? ዛሬ ሞተች። አባቴ አልሰማህም። መርዶን እንዳንተ ቁጭ ብዬ በጥሩምባ የምቀበል ሰው አይደለም። አዳሜ እዚህ ውስጥ ያላችሁ ሰው በሙሉ እብዶች ስለሆናችሁ
ኧረ ተው ተው ሚኮ ተው።
ዝም ብላችሁ በእብደት ስለኖራችሁ እውነትን ስለማትፈልጓት እውነትን ትፈሯታላችሁ። ይኸውላችሁ ኢትዮጵያ ላይ ብዙ ሌቦች እንዳሉ አውቃለሁ። እኔ ከተሳሳትኩ ነገር ጉልበቴ ላይ እንዲህ መሬት ተንበርክኬ ይቅርታ እጠይቃለሁ።
እኮ አንተ የምታውቀው ነገር እኮ አለ ማይኩ። አንተ የምታውቀው እንዳለ ሆኖ ግን መረጋጋት አለብህ። ሁሉን ነገር በውስጥ ማወቅ አለብህ ነው። ማስተርን ተወውና አንተ ተረጋጋ። መጀመሪያ አንተ ተረጋጋ። ይህ ነገር እኮ ዛሬ አሁን የምናወራው record ተደርጎ ነገ አንተን ወይ እውነት ወይ ውሸት ነው ብሎ ሊያጋል
ሚኮ እንግዲህ እንዳያችሁት ነው፣ በጣም ስሜታዊ ሆኗል። ማስተር አብነት የሆነች እናት ጡቷ ላይ በጣም ኢንፌክሽን፣ ከባድ የሆነ ኢንፌክሽን ያለባት፣ ቪዲዮን አይታችሁ ከሆነ አላቅም፣ ለእሷ ሕክምና ብር እያሰባሰበ ነበረ። እኔ ማለት ቲክቶክ ላይ ከማቃቸው የማከብረው በቃ ማለት የሚያደርገው ነገር ትክክለኛ የሆነ ሰው ብዬ እማምነው፣ በጣም የማከብረው፣ በጣም እማምነው ሰው ነው ማስተር አብነት። So እሱ ለዚች እናት ገንዘብ ሲያሰባስብ ነበረ። ብዙዎች ተረባርበዋል። በዚህ መሀል እቺ እናት ህይወታቸው ያልፋል። So በሞት ይለዩናል። ከዚህ ጋር በተያያዘ እቺ እናት ሲሞቱ እንግዲህ ማስተር አብነት ሞቱ ብሎ ለቅሶ ላይ ምናምን በጣም እያለቀሰ ከልቡ ያን ቪዲዮ አይተን ነበረ። ሚኮ ማይኮ እንግዲህ አሁን እንዳላችሁት ነው። ለእንዴት ነው የሞተች? ብሩ ሳይሰበሰብ ማስተር አብነት ሲል የነበረው ያ ብር ሲሰበሰብ የነበረው ቀጥታ እሱ ጋርም አይደለም፣ በዚች እናት account ነው። አሁን ላይ ግን ሚኮ እንደዚህ ስሜታዊ ሆኖ እያወራ ነው። ማስተር አብነትም የእሱን account ገብቼ check ለማድረግ ሞክሬ ነበር። ከዚች እናት ጋር በተያያዘ ያለው ነገር አለ። እስኪ እንመልከት።
በእማማ ሞት ምክንያት ብዙዎቻችን አዝነናል፣ ብዙዎቻችን አልቅሰናል። ነገር ግን እኛ እንዳሰብነው እኛ እንዳቀድነው ሳይሆን የፈጣሪ ሀሳብ ተፈጽሟል። እማማ በህይወት በነበሩ ሰዓት ለሕክምና የሚሆን እርዳታ ስንሰበስብ ነበር። የተሰበሰበው ገንዘብ በአጠቃላይ በእማማ በግላቸው account ነበር የተሰበሰበው። በእኔ ስምም በኮሚቴ ስምም የተሰበሰበው ምንም አይነት ገንዘብ የለም። በእማማ በግላቸው account ነበር ገንዘብ የተሰበሰበው። ነገር ግን እማማ ሳይታከሙ ገንዘቡንም ወጪ ሳያደርጉ አርፏል። እማማ በህይወት ባይኖሩም እንኳን እማማ እንዲታከሙ የተሰበሰበው ገንዘብ የኢትዮጵያ ሕዝብ የሰጠን አደራም ኃላፊነትም ስላለብን እንዴት እናደርግ፣ ምን ብናደርግ ይሻላል የምንለውን ነገር ከቤተሰብ ጋር ለመነጋገር ለመወያየት በዚህ ጉዳይ ላይ ሲያስተባብሩ ከነበሩ ኮሚቴዎች ጋር ተነጋግረናል። የህግ ባለሙያም በዚህ ጉዳይ ላይ ተጨምሮበት ነገ ቤተሰብን አግኝተን ለመወያየት ከቤተሰብ ጋር ቀጠሮ ይዘናል። ነገ የደረስንበትን የተወያየነውንም ሀሳብ እንዲሁ ከእናንተ ጋር መተን የምንነጋገር፣ የምንመካከር፣ ሀሳብ የምንለዋወጥ ይሆናል። እስከዛ በትዕግስት እንድትጠብቁ እላለሁ። አመሰግናለሁ።
እዚህ እንግዲህ የማስተር አብነትን ምላሽ አያችሁ አይደል? በግልጽ ነው ያለውን ነገር የህግ አካላት ሁሉ አስቀምጦ በ mother account ነው የተሰበሰበው። እሱን ደግሞ እንዴት እንደምናደርግ እንመካከራለን። የእኛ ብቻ ሳይሆን ሙሉ ህብረተሰቡ ስለሆነ ይህንን ነገር ተሳተፈበት ነገር ስለሆነ ሁላችንም ነገር ላይ በትዕግስት እንጠብቅ፣ የሚሆነውን ነገር አሳውቃችኋለሁ ብሏል። በተረጋጋ መንገድ ነው ያለው ነገር ይሄ ነው። አንዳንዴ መፍጠን መቸኮል ጥሩ አይደለም። እውነታው መውጣቱ አይቀርም፣ ግን ተረጋግቶ ሰከን ብሎ ነገሮችን በማስተዋል ማሰብ ጥሩ ነው። ይሄ ሁሉንም በአንድ አይነት መልክ መፈረጁ ጥሩ አይደለም።
እሺ አውራ፣ ምንድነው መረጃ?
እንዴት ናችሁ? ሰላም ናችሁ?
ምንድነው መረጃ? አውራ።
ሰላም አይቀርም ካለ
ሰላም መረጃ ምንድነው? እውነት አለ አይታል? ምንድን ነው ያየው?
በመጀመሪያ ማይኮ ቤት ያላችሁት ሁላችሁም የገባችሁት ይቺ ሴትዮ ዛሬ ነው ያለፈችው አይደለ? ሁላችሁም ሰምታችኋል።
ዛሬ ነው ያረፈችው። እሺ።
ተረጋጋና ያውራበት እንዴ።
ሕክምና እየተደረገላት ነበረ ባለፈው።
የት ሕክምና ነው የተደረጋት? የት ሆስፒታል? መረጃ አለ?
ወረቀቱን ላክልህ።
መጀመሪያ እሱ ማን ነው? ሚኮ ማን ነው እሱ? ጠይቀው እስኪ ምን በዚህ ጉዳይ ያ
5 እና 7 ሚሊዮን ብር ተሰብስቧል። የት ነው ያሳከማችኋት?
ወረቀቱ ላክልህ እስኪ።
ስለ ብሩ እኮ
ወረቀቱን ተወው፣ አሁን ልጽፈው ትችላለህ። የት ነው ያሳከምካችኋት?
እኮ ተረጋጋ፣ ተረጋጋ። ምንድን ነው የሚያስቸኩል?
አንተ እናት ነው የሞተችው። ዝም ብለህ ትቀልዳለህ። እንደዚህ ኳስ መሰለህ?
እየቀለድ እኮ አይደል? አሁን ለማንኛውም ማለት ሰው አንተ ነገ ነገ
ወረቀት አለ ምናምን ትላለህ። የት እሺ
ማን አይደለም ኮሚቴ ውስጥ አለበት እሱ።
ነገ ጧት አንተ
ሚኮ ጠይቀው፣ ኮሚቴ ውስጥ አለበት።
የት ሆቴሎች እናት ያሳከማችኋት? የት ሆስፒታል?
አስወሩኛ።
አውራሽ እየሰማሁ ነው።
አዲስ አበባ ውስጥ አለ የተባለ ሆስፒታል ውስጥ ነው የታከሙት።
የት? አንተ እንደዚህ ታወራለህ? እንደዚህ live ገብተህ አዲስ አበባ ሞቱ እየተባሉ ታወራለህ እንዴ? ሌባ ሌባ
እኮ የሚሞቱት ካለ በምንድን ነው?
ስማ ቆይ ሚኮ ስማ ስማ፣
እንዳገባ ሰው ሞቶ እንዲቀልዳል እንዴ? ምን ሆነህ ነው?
እንዴ? ቆይ የሰው ልጅ የሚሞት ታክሞ ይድናል ይባላል። ሁሉም ሰው አንድ ሰው ይታከማል፣ ሊድንም ሊሞትም ይችላል።
የታከመችው እናት ምን መረጃ አለ?
አንተ ነገ ጧት አታፍርበትም? ይሄን
ሂዲ፣ ምንም አላፍርበትም። እውነቱን ተናገር። የት ነው የታከመችው? በምን አሳከማችኋት? የቀረውስ ገንዘብ የት ገባ?
አንተ ቆይ ምን አገባህ?
ሂዲ ግማታ
ለማኝ።
ሚኪ አስወጣው እኮ ምንም እኮ አይደለም። ኮሚቴ ውስጥ ከሌለ ምን ያደርግልናል? Case የሚያውቅ ይግባ። ስለ ሴትዮዋ case የሚያውቅ
ቆይ ማሪያና ቆይ
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም።
በጣም ከባድ ነው። ሚኮ በጣም ስሜታዊ ሆኗል ማለት እኔ እንጃ እውነት እሱ ጋር ያለ ነው የሚመስለው አይደል? እንደዚህ ስሜታዊ ሲሆን ምናልባት ልጁም ብሎ ነገር ላይ የምታፍርበት ነገር ሊሆን ይችላል። እንደተባለው ኮሚቴ ይሰበሰባል፣ የህግ አካላት አለው፣ የሚጣራ ነገር ነው። ነገር ላይ የምታፍርበት ሊሆን ይችላል እያለው ነው። ብቻ ያለው ነገር ይሄ። እኛ እንቀጥል።
ከተነጣጠለ
ምን እንዳለ ሰምታችሁታል? ከኋላ የሚያልፈው ሰውዬ live ላይ ነው። እኔ አልመልሰውም፣ እናንተ ደግማችሁ ስሙ።
ግትር ያለ
ክርር ያለ
ሴቱ ምን ጀመረ?
እንዲህ vibrate የሚያደርግሽ ወይኔ ቲና ወይኔ።
ይሄ ቪዲዮ ለብዙ ሰዎች ሊጠቅም ስለሚችል share ብታደርጉት አሪፍ ነው። ምንድነው፣ መንገድ ላይ አዛውንቶች ካገኛችሁ፣ ትልልቅ ሰዎች መንገድ ላይ አግኝታችሁ ወረቀት ሰጥተዋችሁ እቺ ላይ ስልክ አለች አንብቡልኝ፣ ለሰው መደወል ፈልጌ ነው ካሏችሁ፣ ወይም ደግሞ ባንክ ቤት መጥተው መጻፍ ስለማልችል ነው እችን account ይጻፉልኝ ብሏችሁ any ወረቀት ከሰጧችሁ ብቻ ወረቀቱን አትንኩት። ወረቀቱን እንዳትነኩት። አዲስ የሆነ የዝርፊያ style ነው። በጣም ብዙ ልጆች በዚህ መንገድ ተዘርፈናል እያሉ ነው። ፌስቡክ ላይም ሲዘዋወር ነበረ ይሄ story። So any ወረቀት ከሰው አትቀበሉ። በተለይ በአዛውንቶች ነው አሁን እየመጡ ያሉትና ያደነዝዟቸዋል። ከዛ ራሳችሁ የምታገኙት መሀል መንገድ ላይ ብላችሁ ቆማችሁ ነው የሚሆነው። ነፍ ነገር ተዘርፋችሁ።
ያላችሁን ሁላ
በተለይ ATM አካባቢ፣ ባንክ አካባቢ ምናምን ነገር ነው ይሄ እያጋጠመ ያለው ተብሏል። ስለዚህ ራሳችሁን ጠብቁ።
እንግዲህ ድግምት ወይ መተት አይነት ነገር ነው የሚሆነው። እኔ እኮ ግራ ገባኝ። ህጻናት ቤት ጠፋብን፣ ህጻናት እኮ ናቸው፣ ቤታችን ጠፍቶብን ነው ቤት ውሰዱ ምናምን እያሉ ሴቶች እየተደፈሩ ነው በደንብ ማለት ነው፣ እየተዘረፉ ነው፣ ብዙ ነገር እየሆኑ ነው። አሁን ደግሞ አዛውንቶች እንደዚህ አይነት ነገር አምጥቶ አንብብል ልጅ እያሉ ትልልቅ ሰዎች እንዲህ አይነት ነገር እያደረጉ ነው። ታክሲ ሙሉ ሌባ ተሰብስቦ ሰው ሲዘርፍ ሽማግሌዎች፣ እናቶች፣ በጣም በእድሜ የገፉ እናቶች፣ አባቶች፣ ህጻናት፣ ወጣቶች፣ ሴት ወንድ ተሰብስቦ ነው አንድ ላይ የሚዘርፉት እና በጣም ከባድ ጊዜ ላይ እንዴት ነው አሁን መርዳት የሚቻለውስ? ማለት በጣም በጣም መጠንቀቅ ያስፈልጋል። አሁን ይሄ ደግሞ አዲስ ነገር ነው። ምን አይነት ጊዜ ላይ እንደደረስን አዶ ነው።
አንተ ደግሞ ማነህ?
ከውሃ ክፍል ነው የመጣሁት አቶ ሸምሹ።
እና?
የውሃ 36 ሺህ ብር መጥቶብኛል።
እና?
እና ለምን የማይከፍለው?
አልከፍልማ። ለማይመጣ ውሃ ልጠፋው ይኸው ለገማሁት።
ባይመጣ እኔ ምን ይመለከተኛል?
አንተም ግም አልከፍልም፣ አልከፍልም፣ አልከፍልም።
ይከፍላሉ።
ምንድን ነው የምትለው አንተ? አልከፍልም።
ድንጋይ አነሱ።
አዎ፣ ይከፈላል።
አንተ ውስጥ እንዴት ነው የማይከፍሉት? ክፈላ ና ፈርም። እንዴ ስነ ስርዓት የለውም እንዴ? ና ፈርም፣ ፈርም፣ ፈርም።
ይከፈላል እንዴ? ይከፈላል፣ ይከፍላል፣ ይከፍላል። ማን ነው የሚለው? አልከፍልማ። ምን ታመጣለህ? ምን ታመጣለህ?
እንዳልመጣልህ።
ና አልከፍልማ። ምን ታመጣለህ?
እባክዎት እባክዎት።
ይቀመጡ።
እሺ፣ ጤና ይስጥልኝ። ሰላም ነው?
የሚበላ ምን አላችሁ?
የሚበላ ዱለት አለ፣ ጥብስ አለ፣ ቅቅል አለ። እነዚህ ነገሮች አሉ።
ሂሳብ ስንት መጣብኝ?
ዱለት 120፣
ሳይበላ።
ጥብስ 150።
ጥብስ 150 ነው?
አዎ፣ ቅቅል 150፣ አንድ ላይ 470 ብር ይመጣል ሂሳብ። እሺ፣ ስለተጠቀሙ በጣም እናመሰግናለን።
Tip ናት ለአንቺ።
እሺ፣ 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 እግዚአብሔር ይስጥልን።
እየታገለ ያስለኛል ሳሉ።
ሐኪሙ ምን አለ? ለሳሎት ትኩስ ትኩስ ነገር ጠጡ፣ ለብርድ እንደዚህ ደግሞ አትጋለጡ፣ ሽፍንፍን በሉ።
ብርድ ልብስ ሞልቷል። ለምን አትነግርም? ብርድ ልብስ ሞልቷል። ብርድ ልብስ ሞልቷል። ብልኮ ሞልቷል። ብልኮ ጋቢ ሞልቷል። ጋቢ ያበሻ የሚሞቅ ያበሻ ቀሚስ፣ ያበሻ ኩታ፣ ያበሻ ቀሚስ ሞልቷል።
ሞልቷል።
ለምን አትልም አንተ? ለምን አትነግርም?
አሁን በጣም ያሳሰበኝ ሌላ ደግሞ ሌላ ጉዳይ አለ ደግሞ እማማ ዝናሽ። አሁን ጀማነሽ በጣም ከአራስ ቤት በኋላ ወፈር ብላለች፣ በጣም ደልደል ብላለች። አሁን ለመተቃቀፍ አይመች ምንም ነገር በቃ።
ምን ይሁን ታዲያ?
ምን አውቃለሁ፣ መፍትሄ ካሎት መፍትሄ እርሶ ጋር ካለ ብዬ ነው።
መፍትሄ ተኝታ ስለተቀለበች ተኝታ ስለበላይ ወፈረች። አራስ ቤት ወልዳ ተኛች አይደል? ወዲያ ወዲህ አትካሄድም። እዛው ተኛችበት። እናቷ የወለዷት እናቷ በየአይነቱ ይቀልቧታል። ወፈረች። ተነስታ ወዲያ ወዲያ አትልም። አሁን ተነስታ ወዲያ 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 ስትካሄድ ስራ ስትሰራ ትቀጥናለች።
ምንም ምንም ሊመቸኝ አልቻለም። አሁን እንደዚህ ያው አሁን እንደው የወጉን የማረጉን እንደው ለማድረስ እንደው አቀፍ ላረጋት ስል እንዴት ብዬ እጄ እንደዚህ ያው አይደርስም እንደዚህ።
ሊያናግራቸው
ትሄድ ወዲያ ነው ወዲያ ትካሄድ
አዎ፣ እና
እና ስራ ትስራ።
አልቻልኩም አልቻልኩም ምንም በቃ።
ትቀጥናለች። ታዲያ ምን ይሻላል? ማንን ትወቃ?
በምን ትወቃ ነው ያሉት? ኧረ እማማ ዝናሽ።
እሰረውና ይቀመጥ። ደግሞ ሌላ ሴት
አይ ጉዳይ ግን
እሰረውና ይቀመጥ።
እ? ምን አሉኝ?
እሰረውና ይቀመጥ።
እሰረውና ይቀመጥ።
ደግሞ መገናኘት ስትተው ሌላ ሴት እየሄድክ ነው ትላለህ።
አይ እማማ ዝናሽዬ አራዳ።
ችግር ብላትን ይፈጥራል። ችግር ብላትን ይፈጥራል። እኔ አሁን ችግር ብላትን ይፈጥራል። ምንም ማድረግ አልችልም። አንቺ ዘነበች ነይ ቶሎ እስኪ መርፌ አስገቢልኝ። ኧረ በለው በፈለኩበት ሰዓት መታ አታስገባልኝ። አንተ እብራሂም ና እስኪ አንተ ትሻለህ አስገባልኝ። ኧረ ያለ መሰለኝ እንደው አጠገቤም ሰው የለ። ምን ይሻለኛል? እኔ በቃ ችግር ብላትን ይፈጥራል። እንግዲህ በቃ ያው እንደምታዩት ነው። ችግር ብላትን ይፈጥራል። ምን ችግር አለ? ችግር ብላትን ይፈጥራል። ችግር ብላትን ፈጠረ። አያቸዋል። ችግር ብላትን ይፈጥራል። ራሴ ነው በቃ የምሰራው። በቃ ችግር ብላትን ይፈጥራል። እቺ እዚች ላይ ቁጥር አደርጋታለሁ። አለቀ። እኔ ከሌላ ቶሎ አስገባልኝ፣ ከሌላ ቶሎ አስገባልኝ። በቃ ይሄው ችግር ብላትን ይፈጥራል። አበቃ። ተቆጠረች። በቃ ዝግጁ ሆነች። አያቸዋት። ዝግጁ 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 ሆነች ነው። አላያችሁም?
አይተናል፣ አይተናል፣ አይተናል። Robot dance Ethiopian version።
እንደነክ እንደነክ በበውዬ እንደነክ ሰው አለ ሰው አለ ከተራራው ማዶ የሚያስተኛን ጥፎ ከመኝታ ወርዶ ግራ ካሱን አልፎ ስሙ ነው።
Robot dance ያስጠላቸዋል። እኔ ገና ሊሉት ነው ሲል።
እርር በል ጠላቴ፣ ድብን በል ከሳሼ፣ አታገኝም ዞር በል ከፊቴ፣ ከኔ ጋር አለ ወዳጄ።
የመጨረሻ part።
ውሃ ወርዶ ወርዶ አሸዋ ቀሪ ነው። ውሃ ወርዶ ወርዶ አሸዋ ቀሪ ነው። ችሎ መኖር እንጂ ሰው አናጋሪ ነው።
እውነት ነው።
ነገር ማን ነው? ኧረ ቀስ በሩን ቀስ።
ይቅርታ ጋሽ፣ ውሻ አለ እንዴ?
ውሻ አለ ቢኖርስ ናግባ ይዞ የእኛ ውሻ ቅርቃህ ይበላል።
በመጨረሻ ራሱን ፀሐይ አድርጎ ቁጭ።
ንገሪኝ ጨረቃ ሴቷን ተመስለሽ ትመጫለሽ ወይንስ ትቀሪያለሽ? ልማዴ ነውና ማታ ብቅ እላለሁ፣ ግና ካላየሁሽ በጣሙን እፈራለሁ። ደመና ሸፍኖሽ ከኔ ስትለይ ታስታውሽኛለሽ ያችን ሴት ስትመሲ። አንቺ እኮ ጨረቃ እኔ በሌት ሳይሽ አንዳንዴ ብትወጪም ብዙ ጎዶሎ አለሽ። እያበራሽ መተሽ ሰውን ታሞኛለሽ። ይገርምሻል እሷም እንዳንቺ ናት። እኔ ጋር ብትመጣም ሁሌ ጎዶሎ አላት። ማለት ልቧ ከኔ የለ የመጣች ይመስላል፣ ግና አልመጣችም፣ ፍቅራችንም ጎሏል። ግና የሚገርመው በጣሙን የሚደንቀው እኔ ካልወጣውኝ አንቺ ወት ባዶ ነው። ምክንያቱም የመውጣትሽ ምክንያት የመገኘትሽ ጽንፍ ማታ እንድታበሪ በሰሌዳው አክናፍ ከሌለው ባዶ ነው። አንቺ እንድትኖሪ መኖር የግድ ነው። አንቺ እንድትወጪ ኃይልሽን ሰብስበሽ ፀሐዩ እኔ ነኝ ውበትን ምሰጥሽ። እኔና አንቺ እኮ በአንድ ቤት የኖርን በጸዳሉ ሰማይ አምላክ የፈጠረን ፀሐይና ጨረቃ ነን።
በመጨረሻ ራሱን ፀሐይ አድርጎ ቁጭ።
አባ ማስቲካ ግዛኝ።
በባዶ ሆዴ ማስቲካ በእናትህ አታድርቀኝ። እኔ አልገዛም በእናትህ።
ብስኩት ማለት እኮ አልበላህማ። ብስኩት አለኝ።
ማን የላከብኝ? በፈጣሪ ማን የላከብኝ?
እሺ ሶፍት ግዛኝማ።
ወንድም እኔ ንፍጣም ነኝ እንደ በእናትህ ምንም አልገዛም። በእናትህ ወደዛ ሂድልኝ። ምን አይነት ነው?
ዋሙና ነው የምትጮኸው ታዲያ። እግሬ እግሬ እናቴ እግሬ።
ምንድን ነው? ነክቻለሁ ወይ? አልነኩትም። አልነኩትም እኮ
እንደዚህ አይደረግ። ምንም አልሆንኩም።
ይሄ ሳሙና ሽጥለት፣ አይምሮን ታጠብ። አንተ የሚሰራ ሰው እንትን ትላለህ። መች ነኩት?
ብስኩት ሶፍትም አለኝ።
ኧረ እኔ አልፈልግም። በእናትህ።
ሞነሽ ነው ማስቀመጥ ማስኬ ማስከቢ ሶፍትም አለኝ።
እንዴ ወደዛ ሂድልኝ። እንዴ ምን ሆናችሁ ነው?
ማስካ
ተክለሰውነቱ እንዳለበት ዛፍ ሰው ከቦት ይውላል። እኔ ምን እሳሳለት?
ሞዴል እኔ በጣም እኮ የምወድህ፣ በጣም የምወድህ ሞዴል ነህ። አንደኛ ሞዴል፣ በጣም ማደንቀው አንተን ነው። ወይኔ ስምህ ማን ነው? እስኪ ድምፅህን አልስማው በእናትህ።
ሹላፌል እባላለሁ። ስለተዋወቅን ደስ ብሎኛል። ሰላም።
ሁለተኛ ዞር ብላ አታይም።
ራሴን ላጠፋ ነው። ታዲያ ህንጻ እንዴት መረጥከው? ያ ረጅሙ ህንጻ ይሻል።
አርባ ምንጭ ነው በዚህ ፓራዳይዝ ሎጅ መሰለኝ።
እዚህ ሰዎች ይቆጣሉ። እኔ እሷ ማለት ነው። አረ በቃ በቃ በእናትህ እኔ እንዴ ከፈለክ ልደውላትና ትምጣና ተነጋገሩ። ሰኒ ሰናይት በላት እቀናለሁ። ፍቅረኛሽ የነበረው እዚህ ፎቅ አናት ላይ አግኝቼው ልሞት ነው ምናምን እያለ ነው። አሁን አለሁ ነው ወይ የምትለው? አሁን በላት በላት። አያት አይደለ? አዎ ነው የሚለው፣ አዎ ነው የሚለው። አልወሰነም።
ንካው።
ልማዱ ነው። ሁሉንም ጣራ ያውቀዋል። እሱ እንኳን እንዲህ ሰሪ ነው።
እንዴ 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 እንዴ!
ሰላም ነው?
ሰላም ነው?
እንዴት ነህ?
እንዴት ነህ?
ሰላም ነው?
ሁሉ ሰላም ነው?
ሁሉ ሰላም።
እንዴት ነህ?
ሁሉ ሰላም።
አለ አለሁ አለሁ።
እንዴት ነህ? አይቼ አላውቅም እዚህ የመጀመሪያ እንኳን ደህና መጣ።
አዎ የመጀመሪያ ነው እዚህ። እውነት እውነት አልበምን ሰምቼው ነበረ።
አይደለ?
እውነት በጣም ደስ ይላል።
Thank you, አባብዬ አባብዬ የእግራቸውን እጣቢ ጠጣው።
በጣም ደስ ይላል አልበም። አዎ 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 ኧረ እባክህ።
በቃ ስኬት በስኬት። አሁን ሁለተኛ አልበም ለቅ ነው። እሱ ልጠጣ ነው።
እውነት እኔ የመጀመሪያ ነው።
በእውነት
ምን ማድረግ ነው ያለብኝ?
ተዋናይ ነህ አይደል?
አዎ እኔ ተዋናይ ነኝ።
ተዋናይ ከሆንክ እንግዲህ የእግር ጣቢ አይደለም ለእናንተ እናንተ አንተ የተረከዛቸውን ፍቅፋቂ ብትበላ ነው ጥሩ።
ኧረ እባክህ እንደዛ ይሻላል እንዴ?
በእውነት እሱ ነው ለተዋናይ። ወይ ደግሞ ሸሆናቸው ምናምን ትልሳለች።
ኧረ እባክህ እውነት እሺ እሺ የመጠጣት ዘመን እሺ አባቴ በል በል እሺ።
አዎ ለተዋናይ እሱ ነው። እሺ እሺ ላስልኝ። ላስልኝ እንግዲህ ብላልኝ።
ቤተሰቦች የዛሬ ቪዲዮአችን የተመለከታችሁትን ይመስላል። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe አድርጉ። በቀጣይ አሪፍ አሪፍ ቪዲዮ እንዲደርሳችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷንም on አድርጉ፣ notification ይደርሳችኋል አዳዲስ ቪዲዮ ሲለቀቅ። እስከዛው ሰላሙን ጤናውን አብዝቶ ይስጣችሁ። በቀጣይ ቪዲዮ ተመልሰን እንገናኛለን። ቻው።